ሰላም፣ እንዴት ናችሁልን? ዛሬም እንደተለመደው በሌላ ርዕስና በሌላ ቪዲዮ ተመልሰናል። እናንተም እንደ ሁልጊዜውም like እያደረጋችሁ የተሰማችሁንም እየጻፋችሁ አዲሱን ቪዲዮአችንን ተጋበዙልን። ፊልሙ ሲጀምር ጆ የምትባል ከጋብቻና ልጅ ከመውለድ ይልቅ ስራዋን የምታስቀድም ሴት እናያለን። ከጓደኞቿ ጋር ወጥታ ስትዝናናም አንዷ ፍቅረኛ እንድትይዝ ስትመክራት፣ ሌላኛዋ ደግሞ ብቻዋን ህይወቷ እንድታጣጥም ትነግራታለች። ሲወጡም የጓደኛዋ ባል ሚስቱ ላይ መጥፎ ተጽዕኖ እየሆነችባት ስለሆነ እንዳታገኛት ይነግራታል። እሷም ወደ ቤቷ ለመሄድ ሴት ሹፌር ትጠራለች። እስክትመጣ ስትጠብቅም እናቷ ሁሌም እንደምታደርገው ደውላላት ብር እንድትልክላት ጠይቃትና መጥፎ ልጅም እንደሆነች ተናግራት ዘጋባታለች። ቤቷ እንደገባችም ተመነቃቅሮ ስታየው ግራ ይገባታል። ወደ ውስጥ ስትገባም የሞተ ሰው ታገኛለች። ፖሊሶችም እንደመጡ እሷን ያስሯታል። ስለ ልጅቷ ማንነት ስትጠየቅም አዲሷ ተከራይ ናት፣ አይቻት እንኳን አላቅም እኮ። ምንም አይነት ፍንጭ ስላልተገኘም ጆ ትለቀቃለች። ወዲያው ግን ሌሎቹ ተከራዮችም ስለፈሩ ውላቸው ማፍረስ እንደሚፈልጉ ይነግሯታል። የምትሄድበት ግራ ሲገባትም ወደ እናቷ ጋር ትሄዳለች። እሷ ግን እንዳየቻት መጥፎ እድል ታመጭብኝ ነው እንዴ? ሲጀመር ብቻሽን እየኖርሽ ብርሽን ከምታባክኝው ወንድምሽን ብትረጅበት እንደሚሻል ነግሬሽ ነበር ብላ ታባራታለች። እሷም ቤተሰቦቿን ለመርዳት ብላ ትምህርቷን ሁሉ እንዳቋረጠች እያሰበች መናደድ ትጀምራለች። ምሽቱን ሳውና ውስጥ ታሳልፍና ጠዋት ከጓደኛዋ ጋር ስትገናኝም ለምንድን ነው እኔ ጋር መጥተሽ ያላደርሽው? እሷም ባሏ የተናገራትን እያስታወሰች አይ ችግር የለውም ወደ ቤት እመልሳለሁ። ወዲያውም ከስራ ቦታ ይደወላትና የቀረጸቻቸውን ቅጂዎች እንድታመጣ ይነገራታል። እሷም ብቻዋን መሄድ ስለፈራች ፖሊሶቹን ብትለምናቸውም ግማሽ መንገድ ላይ ሲደርሱ ግን ለሌላ ስራ ይደወላቸውና እንድትጠብቃቸው ነግረዋት ይሄዳሉ። እስከ ማታ ስላልተመለሱም በራሷ ለመሄድ ወስና በሩ ላይ እንደደረሰች የሆነ ሰው ከኋላ ይመጣና ያፈናታል። ወዲያውም ዶ የሚባል ሰው ይደርስና ያድናታል። ያፈናት ሰውዬም ጥሎ ይፈረጥጣል። ዶም ሆስፒታል ወስዷት ስለነበረ ስታገኘው በጣም አመሰግናለሁ፣ ችግር የለውም ግን እባክሽ ቤቴን አታፍርሽብኝ። እሷም ባላት ነገር ግራ ስትጋባ አክስቷ ስትሞት ለእሷ የወረሰቻትን መሬት ወንድሟና እናቷ ሪዞርት ሊገነቡበት እንዳሰቡና የዶ ቤትም እዛው ስለሚገኝ እንዳታፈርስበት ለመጠየቅ መጥቶ እሷ እንዳዳናት ስትረዳም ጠንካራ መሆኑንና እሷንም ሊጠብቃት እንደሚችል አስባ ቤቱም እንደማይፈርስ እሷንም እንዲያገባት ልትጠይቀው ብትፈልግም ስላፈረች ትተዋዋለች። ዱ ማለት በጣም ሀብታም ሰው ቢሆንም ራሱን ደብቆ ምንም እንደሌለው የሚኖር ሰው ነው። ከአደጋው ጊዜ ጀምሮ ግን ፍርሃቷን መቆጣጠር ያቅታታል። የባስ ብሎም ራሷን መሳት ስለጀመረች ዶክተሩም ለጊዜው ብቻዋን እንዳትሆን ይመክራታል። ፖሊሶቹም ገዳዩ እሷን እንጂ ተከራይዋን ሊገላት አስቦ እንዳልመጣ ሲነግሯት ፍርሃቷ የባሰ ይጨምራል። ለስራዋ እድገት ለማግኘት በምትጠባበቅበት ሰዓትም ስነ ልቦናዋ እንደተጎዳ ስለደረሱበት ጥያቄዋን ውድቅ ሲያደርጉት ልቧ የበለጠ ይሰበራል። ጓደኛዋን በድጋሚ እሷ ጋር እንድትኖር ብትጠይቃትም ባሏ መጥፎ እድል እንደምታመጣባቸው ተናግሮ ይከለክላታል። ይሄንን ስትሰማም ዶ ባሏ እንዲሆን የማናገሩን ሀሳብ ላይ ትወስናለች። ወደ እሱ ጋር ሄዳን በቀጥታ ቤት ማትረፍ ከፈለግ እንድታገባኝ እፈልጋለሁ። ጥሩ የሆነ ደሞዝም እንደምከፍል ቃል ገባለሁ። ሆን ብለሽ ነገሮችን ለእኔ ከባድ ለማድረግ እየሞከርሽ ነው አደለ? እንደዛ አይደለም። የዛኔ አንተ ባትመጣ እኮ ሞት ነበር። ብቻዬን መኖር አልችልም። ግን እኔ የምወደው ሰው አለኝ። እሷም ይሄንን እንደሰማች ስላፈረች ለመሄድ ትሞክራለች። እስኪ ነጋ እንድትጠብቅ ቢነግራትም ሳትቀበለው ትቀራለች። መንገዷ እንደጀመረችም ይመሽና ጫካ ውስጥ ስትደናበር አግኝቷት ወደ ቤት ይወስዳታል። ጠዋት ስትነሳም ቁርስ አስቀምጦላት እንደሄደ ስታይ አመስግናው እንደማታስቸግረው የሚናገር ጽሑፍ ታስቀምጥለታለች። ከ2 ቀናት በኋላም እቃውን ይዞ እሷ ጋር ሄድና በሀሳቧ እንደተስማማ ነግሯት ይጋባሉ። ጓደኞቿም የሆነውን ሲሰሙ ምን ማድረግሽ ነው? ቆይ የማታውቂውን ሰው እንዴት ታገቢያለሽ? ያለኝ ብቸኛ አማራጭ ይሄ ስለሆነ ነዋ። ቢያንስ ሊገለኝ ከሚፈልግ ሰው እንደሚጠብቀኝ እርግጠኛ ነኝ። ወደ ቤት ስትመለስም ዶ ቤት ውስጥ እንደሌለ ታይና እየፈራች ወደ መኝታ ቤቷ ስትገባ የሞተችውን ልጅ ታያትና ትጮኻለች። ስትወጣም ዶን ስታገኘው ታቅፏለች። እሱም ዝም ብሎ እስክትረጋጋ ይጠብቃታል። በቀጣዩ ቀንም ይዛው ስትወጣ ማሬ እያለ መጣራት ይጀምራል። መኪናዋ ልታሰራ ስትልም ሰሪው ሊያጭበረብራት ቢያስብም ዶን ሳየው ግን ሀሳቡን ይቀይራል። ወንድሟም ይደውላትና መሬቱ እንድትሰጠው ስጠይቃትም ይሄንን ሁሉ ዓመት እናንተ መርዳት ብቻ ሳይሆን ብድራችንን ስከፍል ነው የኖርኩት። ይሄ መሬት ግን በምንም ተአምር ለእናንተ እንደማይገባችሁ ወቅሺ። እሱም እናቱ ጋር ሄድና ያለችውን ሲነግራት ባል ስለሌላት ብሯ በሙሉ የነሱ እንደሚሆን በማሰብ ጆ ቤት ሄድና ማህተቧን ሰርቆ በእሷ ስም ከባንክ ብድር ይበደራል። እናቷም ጓደኞቿ ጋር ሄዳ ልጇ አዲስ ስራ ሊጀምር እንደሆነ ስትጎርር ጆ ትደውልላትና ምን ማድረግሽ ነው? ለአክስቴ ቀብር ብዬ የሰጠውሽን ብር ለምን አልከፈልሽላትም? ለማንኛውም በአሁን ወር ምንም ብር እንዳትጠይቅኝ። ወዲያውም ፖሊሶች ይደውሏትና ያጠቃትን ሰው እንደያዙት ይነግሯታል።
ስትሄድም የተከራዩ ባል እንደሆነ ትለያለች። ገዳዩ ግን እሱ እንዳልሆነ እርግጠኛ ነኝ። ዶም ዶክተር ጋር ሄዶ ስለ ሁኔታዋ ሲያጣራ የደረሰባትን በሙሉ ይሰማና ስላሳዘነችውም በቻለው ሁሉ ሊረዳት ለራሱ ቃል ይገባል። ጆ ወደ ቤት ስትመለስም እራት እየሰራ ስታገኘው አስጨናቂ ከነበረው ቀኗ እረፍት ያገኘች ይመስላታል። እራቱን አቅርቦም እስኪሻልሽ ድረስ አብሬሽ እንደምሆን ቃል ገባለሁ፣ ግን በሳምንት አንዴ ወደ ገጠር መሄድ አለብኝ ይላትና ትስማማለች። እሱም በጣም የሀብታም ልጅ እንደነበረና አያቱ ገጠር ከእሱ ጋር እየተማረ እንዲቆይ ቢፈልግም ፍቅረኛው ወደ ውጭ እንዲሄዱ አሳምናው ሊሄድ ሲል አያቱ እሱን ለማስቆም ብሎ እንደሞተና በአያቱ ስም ተጠቅሞም ስራ ሲሰራ የነበረውን ሰው ሲያፈላልገው እሱን ለማምለጥ ብሎ ጆን ለማግባት እንደተስማማ ያስታውሳል። ይህም ከውጪ ተመልሳ ከዶ ጋር ለመሆን ብታስብም ከጆ ጋር ስታየው ግን እሷ የምትቀርጸው የ TV show ላይ ለመሳተፍ ትወስንና እንደ ጓደኛ ቀርባት ስለ ግንኙነታቸው ለማጣራት ትሞክራለች። እነ ጆን በየቀኑ አንድ ላይ ለሩጫ ይወጣሉ። በሳምንት አንዴም በተስማሙት መሰረት ወደ ገጠር ሲሄዱ ሳይታሰብ የጆ ሁኔታ እየተስተካከለ ይመጣል። ወንድሟ ማግባቷን ሲሰማ ሊያያት ይሄዳል። እሷም እናቷ የላከችው ስለመሰላት ስትናደድበት እማዬ ሁሌም ቢሆን ለገንዘብ ብቻ እንደምትፈልግሽ አውቃለሁ። ከአሁን በኋላ ግን ስለኛ ሳትጨነቂ ደስተኛ ህይወት እንድትኖር ይመኝልሻለሁ ብሏት ወደ ቤቱ ሲመለስ እናቱ የሆነ ሰው ፎቶ ፊት ለፊቱ ታስቀምጥለትና ጆ ልድራት አስቤያለሁ። ይሄንን ሁሉ ዓመት ያሳደግኳት እኮ ጥሩ ገንዘብ እንድታመጣልኝ ነው። ምን ትላለህ? እሱም በጣም ተናዶባት በቃ ይበቃሻል፣ ቢያንስ የምታገባውን ሰው እንኳን እራሷ እንድትመርጥ ፍቀጅላት እንጂ። ጠዋት ላይ ሚዩ ጆ ለስራ እንደምትፈልጋት ነግራት ስትወጣ ትጠብቃትና ዶ ጋር ትሄዳለች። አብረን እንድንሆን ፈልጋለሁ፣ አሁንም ወድሃለሁ እኮ ባለትዳር ነኝ ብሎ ጥሏት ሲሄድ በቁንጅናም ሆነ በታዋቂነት ከጆ ብትበልጥም እሷን በመምረጡ ተናዳ ጆ ጋር ትሄድና ስራውን ለመስራት ብዙ ቅድመ ሁኔታዎችን ታስቀምጥባታለች። ያልኩሽን በሙሉ ካላሟላሽ ደግሞ ኮንትራቱን ሰርዘዋለሁ። ጆም ተናዳ ይሄንን የምታደርጊ ከሆነ ጠዋት ላይ ስምሽን በየዜናው ላይ ታገኘዋለሽ ብላት ስትወጣ ይሄንን ያህል ደፋር ትሆናለች ብላ ስላላሰበች ትደነግጣለች። ጆ ስራዋን ጨርሳ ስትወጣም ኤሪክ የሚባል ሚዲያ ውስጥ የሚሰራ ሰው ጋር ፊት ለፊት ይገናኛሉ። እሱም ከመኪና ወርዶ መኪናሽን ዞር ብታደርጊው ምን ይመስልሻል? ፓርክ ማድረግ አልቻልኩም እኮ። ለምን አንተ እንዳልፍ አትፈቅድልኝም? ለነገሩ እውነትሽን ነው፣ ሴት ስለሆንሽ መኪናሽን እንዴት መንዳት እንዳለብሽ እንኳን አታውቂም ብሎ ሳይሾፍባት ትናደድና የእሱ መኪና በሚፈልግበት ቦታ ፓርክ አድርጋለት ስትወጣ በሁኔታዋ ይማረክና ባሏ አባቱ የሚፈልገው ሰው እንደሆነ ስለማያውቅ እሱ የሚሰራበት ሚዲያ ጋር እንድትሰራ ለማድረግ መሞከሩን ይቀጥላል። አገኛታለሁ በሚል ተስፋም በየቀኑ parking ኡ ጋር እየሄደ ይመላለሳል። በመጨረሻም ይሳካለትና አለቃቸው አብራቸው እንድትሰራ ይስማማል። እሷም ዜናውን ስትሰማ ደስ ብሏት ብትሄድም ኤሪክን ስታየው ግን የምትገባበት ይጠፋታል። ከዛም አንድ ላይ ለዶክመንተሪ ጥናት ለማድረግ ይሄዱና እራት እየበሉ ዶክመንተሪው የሚሳካላት ከሆነ ቋሚ ስራ እንደምታገኝ ይነግራታል። እሷም የሁል ጊዜ ህልሟ ስለነበረ በጣም ደስ ይላታል። ግን የምትሰራው ዶክመንተሪ ስለ ዶ መሆኑን አላወቀችም ነበር። በቀጣዩ ቀንም ገዳዩ በድጋሚ ጆ ቤት ሲገባ ዶ ያገኘውና ቢከተለውም ያመልጠዋል። ኤሪክም ከጆ ጋር ጊዜ ባሳለፈ ቁጥር ለእሱ የምትሆን ሴት እንደሆነች ማመን ይጀምራል። እንድታገባው ለመጠየቅም ቀለበትና ኬክ ገዝቶ ሲሄድም ዶ ገዳዩን አይቶ ሲያሯሩጠው ሳያስበው ይገጨዋል። ደንግጦ እንደሚያሳክመው ቢናገርም ዶ ግን ሰውየው እንዳያመልጠው ስልኩን ሰጥቶት ይሄዳል። ኤሪክም ኬኩ መበላሸቱን ሲያይ ተናዶ መጮህ ይጀምራል። ማታ ላይም ጆ ለዶ ትደውልለትና ዛሬ ስራ ስለበዛብኝ አመሻለሁ፣ እሺ ግን ፎቶ ላኪልኝ። እሷም በህይወቷ ለመጀመሪያ ጊዜ ለእሱ የሚጨነቅ ሰው እንዳለ ስታውቅ ደስ ይላታል። ወደ ቤት ስትመለስም ቁጭ ብሎ እየጠበቃት እንደነበረ ታያለች። ጠዋት ላይም ጀርባው ላይ ያለውን ቁስል ታየውና ተናዳ ቁጥሩን ተቀብላ ስትደውልለት ኤሪክ መሆኑን ስላላወቀች ሙልጭ አርጋ ትሰድበዋለች። እናም ለመገናኘት ይቀጣጠሩና እሱ መሆኑን ስታየው ትደነግጣለች። ኤሪክም የሚወዳት ሴት ባል እንዳላት ሲያውቅ ይናደዳል። ዶ እጇን ይዞ ሊወስዳት ሲሞክርም ኤሪክ አብረው እንዲመገቡ ይጋብዛቸውና ስለ እነሱ ማጣራት የፈለገ ስለመሰላቸው በጣም የሚዋደዱ ጥንዶች እንደሆኑ ያስመስላሉ። ጆ ከጓደኛዋ ጋር ቡና ለመጠጣት ይወጡናም በጣም እድለኛ ነሽ፣ ባልሽ ቤት ስትገቢ ምግብ አብስሎ ነው የሚጠብቅሽ። የእኔው እኮ kitchen ራሱ መግባት አይፈልግም። እሷም ሳታስበው ከዶ ፍቅር እየያዛት እንደሆነ ታስባለች። በመጨረሻም ገዳዩ ይያዛል። ዶም አሁን ምንም መጨነቅ አይጠበቅብሽም፣ እኔም ወደ መኖሪያዬ መመለስ እችላለሁ። ለምን ትንሽ አትቆይም? አይ የከተማ ኑሮ ለኔ የሚሆን ነገር አይደለም። በነጋታውም እናቷ ድሃ ባል እንዳላት ትደርስበትና ወደ ቤቷ ስትሄድ ዶን ታገኘዋለች። አንተ ምንም የማታፍር ሰው ነህ። ጆ እንዳንተ አይነት ድሃ ወንድ እንድታገባ ሳይሆን ሀብታም አግብታ እኛንም መደገፍ እንድትችል ያሳደግኳት። ቢያንስ ለልጅሽ ምንም አትጨነቂም እንዴ? ታማ ነበር እኮ፣ ስለ ገንዘብ ብቻ ነው የምታወሪው። አየህ ድሃ ስለሆንክ ከትልቅ ሰው ጋር እንዴት ማውራት እንዳለብህ አታውቅም። በጣም ታሳፍራለህ ብላው ስትወጣ ጆ ለምን ወደ ቤቷ መሄድ እንደማትፈልግ ይረዳትና ለመሄድ የነበረውን ሀሳቡን ትቶት እሷን ለመጠበቅ መቆየት እንዳለበት ይወስናል። እናቷም ጆን ትጠራትና እሱን የማትተው ከሆነ ከእሷ ጋር ያላትን ግንኙነት እንደምታቋርጠው ስትነግራት ተጣልተው ወደ ቤቷ ትመልሳለች። ዶ እንደከፋት ስላየም በሁሉም ነገር እኮ እናትሽ የምትልሽን መስማት የለብሽም። እሷም ከአባቷ ሞት በኋላ ብቸኛው የተጨነቀላት ሰው እሱ በመሆኑ ማልቀስ ትጀምራለች። በንጋታውም ከስራ ስትመለስም ሶስት አሮጊቶች ቤቷ ታገኛለች። ዶም ገጠር ያሉት ጎረቤቶቹ እንደሆኑ ይነግራታል። ግን እኮ ሁለት ክፍል ብቻ ነው ያለን፣ የት ሊተኙ ነው ስትለው አሮጊቶቹም ለሁለቱም ተመሳሳይ ልብስ ያመጡላቸውና እንዲለብሱት ያደርጓቸዋል። እራት እየበሉም እናቷ ስልክ ደውላላት ስትወጣ ምን አይነት ሴት ነው ያገባኸው? አንተ እኮ ነህ ውጭ መስራት ያለብህ፣ ለምን ቤት እንድትቀመጥ አታረጋትም? አይ ለእኔ ችግር የለውም እንደዚሁ ተመችቶኛል። እናቷም ስለ ዶ ለማጣራት ሞክራ ምንም ስላላገኘች አጭበርባሪ ወንጀለኛ እንደሆነ ትገምትና ብሯ እንዳይዘርፋት መፍራት ትጀምራለች። በነጋታውም ፖሊስ ይዛ ጆ ቤት ስትሄድም ሶስቱን አሮጊቶች ታገኛቸውና ዶ ሌባ መሆኑን ስትናገር ሰምተዋት መጣላት ይጀምራሉ። በዛውም ፖሊስ ጣቢያ ይገባሉ። ዶም የተፈጠረውን ሲሰማ ተከትሏቸው ሄድና ስለ ማንነቱ ቢጠየቅም መናገር ስላልፈለገ ዝም ይላል። ጆም የተፈጠረውን ስትሰማ እሱ እንዳትመጣ ቢነግራትም ለመሄድ መንገድ ትጀምራለች። እናቷን በተደጋጋሚ ሌባ እንደሆነ ስትናገር ከአሮጊቶቹ ጋር በድጋሚ መጣላት ይጀምራሉ። እሱም እንዲያቆሙ ስለፈለገ ስሙን መጻፍ ሲጀምርም ጆ ትደርስና ባሏ እንደሆነ ትናገራለች። ይህንን ሌባ ምኑን አምነሽ ነው ቤትሽ የምታስገቢው? ከቤተሰብሽ ይበልጥብሻል። እማዬ አንቺ ለእኔ መቼ ተጨንቀሽ የምታውቂውን ነው? ቆይ ሁሌም ብር እኮ ነው የምትጠይቂኝ። ቢሆንስ አባትሽ አንቺን ለማዳን ብሎ ሰምጦ እንደቀረ ረሳሽው እንዴ? እሱ ነበር የሚያስተዳድረን። በአንቺ ምክንያት ከሞተ ደግሞ ኃላፊነቱን መውሰድ አለብሽ ትላትና ጥፋተኛ እንደሆነች ስለተሰማት ስታለቅስ ትቆያለች። ዶም ዘና እንድትል መጫወቻ ቦታ ይወስዳታል። ማታ ላይም ዶክመንተሪውን ለመስራት ለ interview ሲጠራ ጆ እንደምትሰራው ይሰማና እሷ ለችግር ላለመፍጠር አስቦ ወደ ገጠር ይመለሳል። ምንም ያህል ቢወዳትም ለአያቱ የገባውን ቃል ማፍረስ ስላልፈለገም እዛው ለመቆየት ይወስናል። እሱ ከመሄዱ ግን ጆ መኪናዋ ላይ የማስፈራሪያ መልእክት ይጻፍላትና ፖሊስ የያዘው ሰው ትክክለኛ ወንጀለኛ አለመሆኑ ይታወቃል። ጓደኛዋን መፍራቷን ስታይም ባሏ ምንም ቢላትም ቤት እንደምትወስዳት ልትነግረው ስትወጣ ጆ ገዳዩ ይመጣባትና እየሮጠች ልታመልጠው ብትሞክርም ለረጅም መንገድ ይከተላታል። በመጨረሻም በሰዎች እርዳታ ብታመልጠውም ፈርታ ስለነበረ ወደ ገጠር ትሄዳለች። ዶ ሁኔታዋን ሲያይ ቢያዝንላትም ከእሱ ጋር መቆየት እንደማትችል ነግሯት ጎረቤቱ ጋር ያስገባታል። ሴትዮዋም ስላሳዘነቻት እስከፈለገችው ድረስ እንድትቆይ ትፈቅድላታለች። እናቷም ስልክ አላነሳ ስትላት ጓደኛዋ ጋር ትደውልና እሷም እንዳልተጨነቀችላት ስለገባት ስራ እንደበዛባት ትነግራታለች። ወንድሟም የሪዞርቱን ሀሳብ ስላልተወው ጆን ደውሎ ሲያናግራት እንደማይቻል ግልጽ አድርጋ ትነግረዋለች። ጆም ወደ ከተማ ከመመለሷ በፊት ከዱ ጋር ትሄድና የምትፈልግ ከሆነ እዚህ ካንተ ጋር ልቆይ እችላለሁ። እሱም ለአያቱ የገባውን ቃል አስታውሶ ሊተዋት ቢያስብም በጣም ስለሚወዳት ተመልሶ ሄዶ ያቅፋታል። አሮጊቶቹም አንድ ላይ መሆናቸውን ሲያዩ ደስ ይላቸዋል። እነሱም ቀላልና ሰላማዊ ሕይወት እንደሚኖሩ እያሰቡ ደስተኞች ይሆናሉ። ሆኖም ግን ዩ የመጀመሪያ ፍቅሯን መተው ስላልፈለገችም ዝግጅቱን አቅርባ እንደጨረሰች የባለ ሀብቱ ልጅ ዶ ተመልሶ እንደሚመጣ ለሁሉም ትናገራለች። ኤሪክም ብዙ ፈልገው እንዳጡት ተናግሮ ባረገችው ነገር ይናደድባታል። እሷም ይዛው እንደምትመጣ ቃል ገብታ ወደ ገጠር ትሄዳለች። ዶ እንዳገኘችውም አያትህ በእኔ ምክንያት ስለሞተ ነው አብረኸኝ መሆን የማትፈልገው? በእሱ ጉዳይ ወቅሼሽ እንደማላውቅ ታውቂያለሽ። አሁን ግን ሌላ የምወደው ሰው አለኝ፣ አብረን መሆን አንችልም። እሷም ጆ ስራዋን ትታ ከእሱ ጋር ለመኖር እዚህ በመምጣቷ ትገረማለች። ጆ ስትዟዟር ቆይታም ወደ መስሪያ ክፍሉ ስትገባ በጣም ሀብታም እንደሆነ ትደርስበታለች። እሱም ዶክመንተሪው ላይ መሳተፍ እንደማይፈልግ ሲነግራት ወደ እናቷ ጋር ትመለስና ስራዋን አቁማ እዛው ለመኖር እንደወሰነችና ከዚህ በኋላም ምንም አይነት ብር ልትልክላቸው እንደማትችል ነግራ ስትወጣ እየጮኸችና እየዛተችባት ትከተላታለች። እሷም ወደ ፀጉር ቤት ሄድና ለመንከባከብ እንዲያመቻት ሙሉ ፀጉሯን ታሳጥረዋለች። መስሪያ ቤት ተመልሳም ስለ ዶ ያሉትን መረጃዎች በሙሉ አጥፍታ ማናቸውም በድብቅ የሚፈልጉት ከሆነ እንደምትከሳቸው ትነግራቸዋለች። አለቃዋም እንድታቆም ሊያስፈራራት ቢሞክርም ከዓመታት በፊት በሰራው ተንኮል ምክንያት የሞተች ሴት እንዳለችና የእሷ ባልም ጆ ተጠያቂ ናት ብሎ ስለሚያስብ እንደሚያሰድዳት እንደደረሰችበት ትነግረዋለች። ዶም የገዳዩ ልጅ እጁ ላይ ባረገው bracelet ይለየውና ያስይዘዋል። ጆ ወደ ቤት ስትመለስም ወንድሟ ስራው ስለከሰረና አበዳሪዎቹም እያሳደዱት ስለሆነ ያላትን ነገር በሙሉ ሸጣ እዳቸው እንድትከፍል ነግረዋት እየተሳሳቁ ይሄዳሉ።
በሁኔታቸው ተገርማም ዝም ብላ በተቀመጠችበት ዶ ይመጣና እሱ ላይ ተደግፋ የተፈጠረውን በሙሉ ታስባለች። በነጋታውም ከባንክ ልትበደር ስትሄድም ወንድሟ በሷ ስም እንደተበደረ ትደርስበታለች። ከዛም ወደ መስሪያ ቤቷ ስትመለስም ከአለቃዋ ጋር በድጋሚ መጣላት ይጀምራሉ። ዶም ስታዝን ማየት ስለማይፈልግ እየጎተተ ይዟት ይወጣል። ለእሷ ብሎ ማንነቱን ለማጋለጥ ይወስንና ለኤሪክም ማን እንደሆነ በግልጽ ይነግረዋል። ወደ ቤት ተመልሶ ምግብ እየሰራላት የምትፈልጋቸውን እቃዎች በሙሉ የት እንዳሉ ይነግራትና እሷም ግራ መጋባት ትጀምራለች። ምን ሆነህ ነው? የምትሄድበት ቦታ አለ እንዴ? እሱ መመለስ ስላልፈለገ ወሬ ያስቀይራታል። ሲወጣም ቶሎ ተመለስ እሺ ብላ ትሰናበተዋለች። ኤሪክም ቃል በገባው መሰረት ዕዳዋን ይከፍልና ወደ እናቷ ጋርም በስሙ አበባ ያስልካል። እናቷም ደስ ብሏት ትደውላትና በመጨረሻም ጠቃሚ የሆነ ሰው አገኘሽ። እሷም ከኤሪክ ጋር ከተገናኘች ነገሮች እንደሚባባሱ ማሰብ ትጀምራለች። ዱም ኤሪክ እንዳዘዘው ከዩ ጋር ስለ ዶክመንተሪው ቀረጻ ለማውራት ይገናኛሉ። ጆን በዛ በኩል ስታልፍ ታያቸውና ትቀናለች። ኤሪክም አብሯቸው ሲቀመጥ ስታየው ምን እንደሆነ ግራ ይገባትና ጓደኛዋም ለእሷ ብሎ ለቀረጻው እንደተስማማ ትነግራታለች። ወደ ቤቷ ስትመለስም ባዶ መሆኑ ይከፋታል። ዶም እቃዎቹን ለመሰብሰብ ወደ ገጠር ይሄዳል። የጆ ወንድምን በድጋሜ ሌላ ዕዳ ውስጥ ይገባና ቤታቸውንም ሁሉ ያስወስደዋል። እናቱ ብትናደድበትም እራሷ አቅብጣ ለዚህ ስላበቃቸው ምንም ማድረግ አልቻለችም። በድጋሜም ወደ ጆ ጋር ትሄድና አብራት እንድትኖር ትጠይቃታለች። እሷም በሀሳባቸው ብትስማማም ውድ የሆኑ የቤት እቃዎች እንድታስገባ ይጨቀጭቋታል። እሱም ሳያንሳቸው ወንድሟ ፍቅረኛው ታረግዝበትና እንዲጋቡ ትጠይቀዋለች። እናቱም በስራው ስትናደደችበት ምንም ሳያፍርም ጆ ሙሉ ቤቱ እንድትሰጠው ይጠይቃታል። ፍቅረኛውም አዲስ ቤት ካልገዙ እንደማትስማማ ትነግረዋለች። የልጅቷ ወንድምም የጆ ጓደኛ ባል ስለነበረ ስለ ቤተሰቡ በደንብ ስለሚያውቅ ስራ ካልያዘ እህቱ እንደማይድርለት ይነግረውና ሰሃን አጣቢ ሆኖ እንዲሰራ ያደርገዋል። እናታቸውም የልጅቷን ቤት ስትመለከተው ሀብታም እንደሆነችና ሆን ብለው ሰርጉን መደገስ እንዳልፈለጉ ይገባታል። ዶ ለቀረጻው ሲሄድም ጆን ቢያገኛትም እሷ እናቷ ማንነቱን ካወቀች ብር ጠይቀዋለች ብላ ስለፈራች ወደ ቤት እንዲመለስ ሳትጠይቀው ትቀራለች። ዶክመንተሪውም ስለ ዩና የዶ የፍቅር ታሪክ መሆኑን ስታውቀው ችግር እንዳይፈጠር ስለፈለገች ስራዋን ለመልቀቅ ትስማማለች። ዶም አለቃዋን ሲያዋራው ያረጋት ነገር ትዝ ይለውና ለኤሪክ ቀረጻው ላይ ጆ የማትሳተፍ ከሆነ መስራት አልፈልግም። እሷንም ወደ ስራዋ እንድትመለስ ቢጠይቃትም ስላልተስማማች ኤሪክ ጋር ተመልሶ የምታደርገውን አድርገህ ወደ ስራዋ እንድትመልሳት እፈልጋለሁ። በነጋታውም ጓደኛዋ ስራሽን ማቆም ምንም መፍትሄ አይደለም እኮ ዶም አንቺ አብረሽ ስትሰሪ ነው ደስ የሚለው፣ ለምን እድል አልሰጪውም? አይሆንም፣ ሲጀመር የማይፈልገው ነገር ውስጥ የገባው ለእኔ ብሎ ነው። ከዚህ በላይ ላስቸግረው አልፈልግም። በቀጣዩ ቀንም አሮጊቶቹ ዶን ለማግኘት ቤቱ ሲሄዱ የጆ እናት እንደተፋቱ ነግራ ታባራቸዋለች። ብዙም ሳትቆይ ግን ዜና ላይ ታየውና ሀብታም እንደሆነ ስታውቅ ሴቶቹን አግኝታ ትጋብዛቸዋለች። እነሱም ያሰበችው ነገር እንዳለ ስለጠረጠሩ ጥለዋት ይወጡና ልጇ ሰሃን አጣቢ ሆኖ እንደሚሰራ ስታየው እሱን ካለበት ሁኔታ ማዳን እንዳለባት ትወስናለች። ወንድሟም ፍቅረኛው ጋር ደውሎ ዶ እንዲረዳው ሊጠይቀው እንዳሰበ ቢነግራትም ትከለክለዋለች። ማታ ላይም እናታቸው ስትወጣ ዶንና ጆን አንድ ላይ ብታያቸውም እሷ ግን እንዳታናግረው ፈርታ እየጎተተች ትወስዳታለች። ጓደኛዋ ቤት ሲገቡ ምርር ብሏት እማዬ እስከ ዛሬ ድረስ እኮ ማንም ሊያገባኝ የማይፈልገው ባንቺ ምክንያት ነው፣ እባክሽ እንደዚህ መሆንሽን አቁሚ። ጓደኛዋም ጆን ለብቻዋ ትወስዳትና ከዶ ጋር ያለሽን ግንኙነት ለማስተካከል አሁን ጥሩ ጊዜ ነው። እናትሽም ቢሆን ባሌ ጋብቻው እንዲፈቅድ ለማድረግ እየጣረች ስለሆነ ለአንቺ ጊዜ አይኖራትም። እንዳለችውም ለትንሽ ቀናት እናቷ ቤት ስላልመጣች ከዶ ጋር ወደ ቤት ስትሄድም እናቷ በድንገት ታያታለች። እሷ ግን ዶ እንዳታገኘው ስለፈለገች እንዲሄድ ትነግረዋለች። እናቷም እኔ እዛ ቤት መኖር አልፈልግም፣ ከአንቺ ጋር ነው መኖር የምፈልገው፣ በጣም ሰልችቶኛል። ጆም ስለደከማት በሯን ዘግታ ዝም ትላታለች። ዶም በመስኮት በኩል ሲወጣ ስታየው አንድ ላይ የሚሆኑበት እድል እንዳለ እያሰበች ደስ ይላታል። ጆና ዩ ሲገናኙም ዩ ከዶ ጋር ስላላት ግንኙነት እያነሳች ልታስቀናት ብትሞክረም ሳይሳካላት ይቀራል። በነጋታውም ቀረጻ ከመጀመሩ በፊት ሆን ብላ እጁን ይዛው ትገባና ጆን ለማስቀናት ትሞክራለች። ጋዜጠኛውም ተመልሰህ ለመምጣት የወሰንከው ለዩ ካለ ፍቅር የተነሳ ነው የሚባለው እውነት ነው እንዴ? እሱም እውነቱ ምን እንደሆነ ሲያውቅ ለረጅም ሰዓት ዝም ብሎ ይቆያል። ዩም በጣም ተናዳ እንዲመለስ ስታስገድደው እውነት እንደሆነ ቢናገርም ጆ እንዳትጎዳ ብሎ እንዳደረገው ስለምታውቅ እንባው መቆጣጠር አቅቷት ጥላ ትወጣለች። ጆና ዱ ሲያወሩ አለቃዋ ይመጣና አዲስ ኢንቨስትመንት ልጀምር ነው፣ እናም አብራችሁኝ እንድትሰሩ እፈልጋለሁ። የማትስማሙ ከሆነ ግን ግንኙነታችሁን ግልጽ አውጣውና ሁለታችሁንም ችግር ውስጥ ነው የምከታችሁ። ጆም እንደዚህ ስላት ተናዳ ተው እንጂ በዚህ የምታስፈራራኝ ይመስልሃል እንዴ? አንተ ከሰራኸው ወንጀል አንጻር እኮ የኛ ውሸት ምንም ማለት አይደለም። ራስን ችግር ውስጥ ባትከት ይሻልሃል ስትለው የተመናቀረ ይወጣል።
ሆኖም ግን ተንኮሉን ስላላቆመ እሷን ከስራ እንድትባረር ያደርጋታል። ልታናግረው ስትሞክርም ይገፈትራትና ዶ ስላየው ተናዶ ያንቀዋል። ጆም ታረጋጋውና ኤሪክ ጋር ሄዶ ገጠር ውስጥ የቀረውን ቀረጻ ማድረግ እንደሚፈልግ ቢናገርም የአያቱን አሟሟት ይፋ እንደሚያደርግ ይናገርና ኤሪክ እንዲስማማ ያስገድደዋል። ጆ ከጓደኛዋ ጋር ስትገናኝም እናቷንና ወንድሟን ባሏ ስርዓታቸው እንዳስያዛቸው ትነግራታለች። ማታ ላይም ከዶ ጋር ወደ ቤት ሄድና ገጠር ያሉ ህይወታቸው ምን ያህል ሰላማዊ እንደነበረ ያስታውሳሉ። ጠዋት ላይም ኤሪክ ዶ ቤት እንዳልተመለሰ ሲያውቅ አንድ ላይ መሆናቸውን እያሰበ ይቀናና ለሁለቱም ይደውላቸዋል። አላነሳ ሲሉትም ቤት ሄድና እሺ በቃ ገጠር እንድትሄዱ ፈቅጄላችኋለሁ፣ ግን እኔ ቤት ነው መሆን ያለባችሁ። ጆም በጥያቄው ግራ ብትጋባም ትስማማለች። ለጓደኛዋ ደውላ ለቀረጻ ልትሄድ እንደሆነ ነግራት እነ ጆም ለቀረጻ ወደ ገጠር ሄዳሉ። ሲመለሱ ግን አለቃቸው ስለ ግንኙነታቸው ተናግሮና ችግር ፈጥሮ ይጠብቃቸዋል። ሰራተኞቹም ጆን የሰው ባል እንደቀማች እየተናገሩ ያናድዷታል። አለቃዋም የሰራ ወንጀል ሁሉ ይጋለጥና ይቀጣል። ዶክመንታሪውም ጥሩ ተቀባይነት ያገኘና ጆ የሚዲያው ዳይሬክተር እንድትሆን ትመረጣለች። እሷም ዶን አናግራ ለመወሰን ታስባለች። ዶ ስለ እድገቷ ሲሰማም ህልሟን ትታ ከእሱ ጋር እንድትሆን ሊያስገድዳት እንደማይፈልግ ያስባል። ማታ ላይም ወደ ቤት እንደመጣች ስለ ስራሽ ሰምቻለሁ፣ ለእኔ ብለሽ እንድትጨነቂ አልፈልግም። የምትወጂውን ነገር ስትሰሪ ነው ደስ የሚለኝ እና ደግሞ እንደምወድሽም እንዳትረሺ ይላትና ይተቃቀፋሉ። በቀጣዮቹ ቀናትም እሱ ወደ ገጠር ስለተመለሰ በስልክ ማውራት ይጀምራሉ። ስራ ሲበዛባትም የማያወሩባቸው ቀናቶች መብዛት ጀምሩና ጓደኞቿም ጊዜ የማትሰጠው ከሆነ ሊለያዩ እንደሚችሉ ስላስጠነቀቋት ትደውልለትና በድጋሚ እንዲጋቡ ትጠይቀዋለች። ጓደኞቻቸው ባሉበትም ደስ በሚል ሁኔታ ሲጋቡ ፊልሙ ይጠናቀቃል።